السلام عليكم ورحمة الله وبركاته እና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን። ለሀገራችን ሰላም እየተመኘው ለእኛም ጤና እየተመኘውኝ ወደ ዛሬዋ ቤት አመራለሁ። አላህ ሀገራችን ሰላም ያደርግልን፣ ከመጥፎ ነገር ይጠብቅልን ቤተሰቦቻችንና ሀገራችን ኢንሻአላህ። የዛሬዋ ቤታችን በጣም ርካሽ ቤት አምጥቼላችኋለሁ። የሚሸጥ ቤት አካባቢው ስፋን። መጀመሪያ ስለ ካሬው ላውራ። ካሬው 180 ካሬ ሜትር ላይ ያረፈ ቤት ነው። አካባቢው ስፓንጅ ሜዳ፣ ዋጋ 2 ሚሊዮን፣ 2 ሚሊዮን ብር ማለት ነው። ድርድር አለው። እሰቡት፣ የቡልኬት ቤት ነው። 2 ሚሊዮን ነው። ከዛ ደግሞ ድርድር አለው ይላል። እንግዲህ የምትችሉ ካላችሁ አናግሩኝ። ዛሬው ቤት በጣም ርካሽ ነው። ችግሩ ምን እንደው ባላቅም በጣም ርካሽ ነው። ሰፈሩ እንግዲህ ስፓንጅ ነው። ስፓንጅ ሜዳ ያው ታውቁታላችሁ። እንግዲህ የሰፈር ልጅ የሆናችሁ አካባቢ ሰፈሩም አሪፍ ነው። እንግዲህ አላቅም ብቻ በጣም ማሻላ ነው። ቤቱ ረክሷል። ይህን ይመስላል። ድርድር አለው ተብሏል ደግሞ በዚህ ላይ ማለት ነው። እና ይሄን ቤት መግዛት አላማ ያላችሁ አናግረውኝ ማለት ነው የኔ ውዶች። እሺ ውዶቼ፣ ቀጣይ ያለችው ቤት ደግሞ ይችን ትመስላለች። እኔ እንግዲህ የምመክራችሁ ሁልጊዜም እንደዚህ ድሮ ሰፈር ጥሩ ሰፈር ትሄዱና ማለት ነው አሮጌ ቤት ታስፈልጋላችሁ። በቃ አሮጌ ቤት ጥቅም የማይሰራ ቢሆን ችግር የለም፣ ዋናው ቦታ ነው። አዲስ ሰፈር የምትገዙም አንዳንድ ጊዜ ከተማ መሀል ሄዳችሁ አሮጌ ቤት ያለው ዋጋው አዲስ ቤት እንዳለው አይደለም ታውቃላችሁና እንደዚህ ቅንስ ያደረገ ቦታ ብታገኙ መታደል ነው። አሁን የምርጥ ቤት አቅርቤ ያለሁኝ። ስለዚህ ቤት ላብራራላችሁ ማለት ነው። የቦታው ስፋት 112 ካሬ ሜትር፣ አካባቢ ሼል ጀርባ፣ ሼል ጀርባ ነው አካባቢ። ዋጋው 1 ሚሊዮን 100 ሺህ ብር ብቻ፣ ምንም ድርድር የለውም ማለት አይቀንስም። የቦታው ስፋት 112 ካሬ ሜትር፣ አካባቢ ሼል ጀርባ፣ ዋጋ 1 ሚሊዮን 100 ሺህ ብር፣ ምንም ድርድር የለውም። ይሄ ቤት አይለፋችሁ፣ ቤቱ ሳይሆን ቦታው ማለት ነው። ምክንያቱም እንደዚህ ነው። ዛሬ ቦታ ላይ ትኩረት ማድረግ ያለብን ቤቱ ላይ ሳይሆን ሰፈሩ ምንድን ነው ነው። ሰፈሩ ጥሩ ከሆነ እንደዚህ ቀለል ባለ ብር ገዝቶ ከዛ በቃ በምንፈልገው አይነት አድርገን መስራት ማለት ነው። ይሄ ቤቱ እንደምታዩት ያው ከጥቅም ውጭ ነው እና ነገር ግን ቦታውን ነው ሰፈሩን ማየት፣ እንደዚህ ጥሩ ሰፈር የድሮ ሰፈሮችን ገዝተን ከዛ በቃ በምንፈልገው ዲዛይን የምንፈልገውን ቤት መገንባት ማለት ነው። እኔ የምመክረው ለእህቶች እንደዚህ ነው። ደህና ሰፈር ሄዳችሁ አሮጌ ቤት ታስፈልጋላችሁ። በቃ ሰሞኑን ባለፈው በቧንቧ ውሃ ምናምን ያቀረብኩት አንድ ደግሞ ማን ነው ስሙ ጠፋብኝ ስሙ። በዛ ያቀረብኩት ቤት በጣም አሪፍ አሪፍ ነበር። ያው አልሐምዱሊላህ እህቶች ገዝታችሁታል፣ ደስ ይላል። እና ልክ እንደዛ አይነት ቤት ያለው ድሮ ሰፈር ሄዳችሁ መግዛት ማለት ነው። ከዛ እናንተ በቃ ቦታችሁ ላይ ትሰራላችሁ፣ ፈጣሪ ፍራንኮን ሲሰጣችሁ ማለት ነው። እና በጣም ደስ ይላል። አንድ እሺ ውዶችዬ፣ ቀጣዩ ቤታችን ደግሞ ይችን ትመስላለች። በጣም ርካሽ ናት። አዳማ ቪላ ጥቂት finishing የቀረው፣ የቦታው ስፋት 150 ካሬ ሜትር፣ አካባቢ አንሳስ ማርያም፣ ዋጋ 2 ሚሊዮን 200 ሺህ ብር። ወላሂ በጣም አሪፍ ነው። በሌላው እንደምናየው ማለት ነው። 2 ሚሊዮን 200 ሺህ ብር ነው የሚለው። ይሄ ግን አሪፍ ነው። የተወሰነ ነው የሚቀረው ማለት ነው። እና ይህችን ቤት መግዛት አቅም ያለው ወንድሞቼ አናግረውኝ መግዛት ትችላላችሁ። ያው ይሻላል ይሄ ያልኩት ሌላው እዛ ላይ ስለወጣ ዛሬ ያቀረብኩት ቤቶች ሻል ሻል ያሉ መሰለኝ። እኔ እንጃ እንግዲህ እኔ መስሎ ሊሆን ይችላል እኮ አይታወቅም። እናንተ ውድ ሊሆን ይችላል። እና ይሄን ይመስላል። የምትገዙ ተፈቧሉ ጠይቁኝና መግዛት ትችላላችሁ ማለት ነው። እሺ ውዶችዬ፣ በቀጣይ ላይ የምናገኘው ቤት ደግሞ ይችን ትመስላለች። እስኪ ላብራላችሁ ስለዚህ ቤት ያለውን ነገር ማለት ነው። ጅምር ቡልኬት የተደረደረለት ቤት ነው። አካባቢ 06 ቀበሌ ኡራኤል፣ ስፋት 150 ካሬ ሜትር፣ ዋጋ 2 ሚሊዮን 650 ሺህ ብር፣ ድርድር አለው። ይህን ቤት ገና የብሎኬት ድርድር ነው። እንደምታዩት ብዙ finishing ይቀረዋል። ለመግዛት ፈቃደኛ የሆናችሁ አቅሙ ያላችሁ ማናገር ትችላላችሁ። እኔም በቴሌግራም link ኤን ስለማስቀምጥ መግዛት ትችላላችሁ ማለት ነው። ወደ ቀጣዩ ቤት እናመራለን ውዶችዬ፣ እስከ መጨረሻ አብራችሁን ሆኖ ስለምትሆኑም አመሰግናለሁ።
አብራችሁን ሁኑ። Okay፣ ወደ ቀጣዩ ቤት እንሄድ ማለት ነው። እሺ ውዶችዬ፣ ሌላኛውን ቤት ይችን ትመስላለች። በጣም ቆንጆ ሁሉ ነገር ያለቀላት ቤት ነች። ታምራለች። መንገድ ዳር ነው። በዚህ ላይ አካባቢው ኡራኤል፣ የቦታ ስፋት 150 ካሬ ሜትር፣ አንድ ሰፊ ሳሎን፣ ሁለት መኝታ፣ የውስጥ ሽንት ቤት፣ አንድ kitchen፣ አንድ ሰርቪስ ያለው የውጭ ሻወር ቤት፣ የውጭ ሽንት ቤትም ተጨማሪ አለው ማለት ነው። ዋጋ 3,300,000 ብር። አካባቢው ኡራኤል ልደታ አዳማ ቪላ ቲ ላይ አካባቢ ኡራኤል ልደታ ነው። እንትን ካሬው መጠን 150 ነው። ይህን ይመስላል ማለት ነው። ዋጋው ደግሞ 3,300,000 ብር። ይህን ለመግዛት አቅም ያለሽ እህቴ ወይም ወንድሜ መግዛት ትችላላችሁ። ይህን ይመስላል። እሺ ውዶችዬ፣ በቀጣይ ላይ የምናያት ቤት ይችን ትመስላለች። ስለዚህ ቤት ያለውን ነገር አብላላላችሁ። በጣም ቆንጆ ናት። በጣም እኔ እንጃ ቢስሚላ ከአጥሯ ከቤቷ አሰር የሆነ ትንሽ ነገር ሆና በጣም ቆንጆ ቤት ናት። ተመችታኛለች በራሴ። Okay፣ አካባቢ ዳሽን ሽፎኑ ገብርኤል አካባቢ፣ የቦታ ስፋት 150 ካሬ ሜትር፣ ሰፊ ሳሎን፣ ሁለት መኝታ ቤት፣ ሻወር ቤት፣ ሁለት ሰርቪሶች፣ kitchen፣ የውጭ ሻወር ቤት፣ ዋጋው 2,600,000 ብር። በጣም ጥሩ ነው። እኛ አካባቢ እኮ እንደዚህ አይገኝም። እሰቡት፣ 2,600,000 ብር ሁሉ ነገር ያለቀለት ቤት አይገኝም እኛ አካባቢ በነገራችን ላይ እና በጣም ጥሩ ሀሪፍ ቤት ነች። ታምራለች። አሰራሯ የውጭ አጥሯ ራሱ ብስሚላ በጣም ይማርካል። ቤት ለመግዛት አቅም ያላችሁት ወንድሞቼ አናግራችሁ መግዛት ትችላላችሁ፣ እንዳታመልጣችሁ። በጣም ቆንጆ ቤት ነች ማለት ነው። ያው አካባቢ። እሺ ውዶችዬ፣ ወደ ሁለተኛዋ ቤት መጥተናል። ሁለተኛዋ ቤት ደግሞ ይችን ትመስላለች። አካባቢ ኡራኤል ልደታ ሰፈር፣ ስፋት 150 ካሬ ሜትር፣ ዋጋ 2,400,000 ብር ማለት ነው። ድርድር አለው ይላል። ሰፈሩ ኡራኤል ልደታ ሰፈር፣ ካሬ መጠን 150 ካሬ፣ የዋጋ ሽያጭ 2,400,000 ብር ድርድር አለው እና ይህን ቤት እንግዲህ የመግዛት አቅም ያላችሁ እህት ወንድሞቼ አናግሮኝ አገናኛችኋለሁ፣ መግዛት ትችላላችሁ ማለት ነው። ደግሞ ተከተሉኝ፣ ወደ ቀጣዩ ቤት እንሄዳለን ማለት ነው። እናንተን ሳልይዝ ያው አልሄድም፣ ስለዚህ ተከተሉኝ ማለት ነው። ወደ ሶስተኛው ቤት እናመራለን። የኔ ውዶች አብራችሁን ሁኑ እስከ መጨረሻ። እሺ።